جنة رب المنان. صوتك دوما يطرب روحي ويبدد ظلمة أحزاني.
بسم الله الرحمن الرحيم. الحمد لله رب العالمين ولي الصالحين، أشهد أن لا إله إلا هو القوي المتين، وأشهد أن محمدا عبده ورسوله إلى كافة العالمين، نبينا وحبيبنا وقدوتنا وقرة أعيننا محمد صلى الله عليه وعلى آله وصحبه أجمعين. أما بعد، ውድ የተከበራችሁ የፕሮግራማችን ተከታታዮች፣ ይህ በየጊዜው የሚተላለፍላችሁ መዋዲዕ ተሁሙ ሸባብ ወጣቶችን የሚመለከቱ ርዕሶችን የተሰኘ ተከታታይ የሆነ ትምህርታችን ነው። በዛሬው ትምህርታችን ውስጥ ወደ ዋናው ትምህርታችን ውስጥ የምንገባበት ጊዜ ነው የሚሆነው እና መዋዲዕ ተሁሙ ሸባብ ስንል ወጣቶችን የሚመለከቱ ርዕሶች ስንል በዋናነት ደረጃ ወጣቶችን ሊመለከት የሚገባው ርዕስ መውዱዕ አልዓቂዳ ነው። የዓቂዳ መውዱዕ ነው የሚሆነው። ዓቂዳ በእስልምና ውስጥ አስል ነው፣ መሰረት ነው። ያለ አስል ወይም ያለ መሰረት ቅርንጫፍ ፍሬ የለውም፣ ቦታ የለውም። መሰረቱ ከተቆረጠ፣ መሰረቱ ከተበላሸ ፍሬያማ ሊሆን አይችልም ቅጠል። ወከዛሊክ እንደዚሁም ደግሞ የሰው ልጅ እምነት መሰረቱ የተበላሸ ከሆነ ወይም ሙሉ በሙሉ መሰረተ ቢስ ከሆነ ወይም እምነተ ቢስ ከሆነ ፍሬያማ ሊሆን አይችልም። ምንም ያክል ቢሰግድ፣ ምንም ያክል ቢጾም፣ ምንም ያክል ሰደቃ ቢሰጥ ያለ ዓቂዳ ሀባአን መንሱራ ነው የሚሆነው፣ ወይም ደግሞ አቧራ የወሰደው አፈር ነው የሚሆነው ማለት ነው። ቦታ የለውም። ስለዚህ ዓቂዳ በወሳኝነት ወጣቶችን የሚመለከት ርዕስ መሆኑ ሁላችንም የምናምነው ጉዳይ ነው። አህሚየቱ العقيدة في هذا العصر፣ በዚህ ጊዜያችን ውስጥ ዓቂዳ አስፈላጊ ነው ወይስ አይደለም? ወይም ደግሞ ተውሂድ ወይም ደግሞ ኢማን፣ በሌላ አገላለጽ ደግሞ አልኡሱል በማለት የሚታወቀው እምነት ማለት ነው። አልዓቂደቱ الإስላሚያ እስላማዊ እምነት አስፈላጊ ነው ወይስ አይደለም? ሁላችንም የምናምነው ጉዳይ ነው። في كل زمان وفي كل مكان፣ በተለያዩ ጊዜያቶች ውስጥ የሚሆን በተለያዩ ቦታዎችም ውስጥ የሚሆን ዓቂዳ በጣም ወሳኝ የሆነ ነገር ነው። አስፈላጊ የሆነ ነገር ነው። ያለ ዓቂዳ ምንም ነገር አላህ Subhanahu Wa Ta'ala ዘንድ ተቀባይነት ሊያገኝ አይችልም። እስኪ ዓቂዳ አስፈላጊ ለምን ሆነ? በተለይ ደግሞ ለወጣቶች በተለይ ደግሞ በአሁኑ ጊዜ ለምንድን ነው አስፈላጊ የሆነው የሚለውን ነጥብ እንመልከት። ዓቂዳ በተለይ በተለይ ለወጣቶች በጣም አስፈላጊ ነው። ለምን ቢባል ወጣቶች الشاب يعاني من التيارات الحديثة مثل فكرة الملاحدة والفلاسفة። የተለያዩ አፍካሮች አሉ፣ የተለያዩ አመለካከቶች አሉ። እነዛ አመለካከቶች በተዘዋዋሪ ስንመለከታቸው በዓቂዳችን ወይም እስላማዊ በሆነ እምነታችን ላይ ተጽዕኖ ይፈጥራሉ። ለምሳሌ ከነዛ ተያሮች በተለያዩ እነዚህ አመለካከቶች እንግዲህ ሽፋን አድርገው የሚመጡት ሰቃፋ ባህልን ሽፋን አድርገው ሊመጡ ይችላሉ። ሀገርን ሽፋን አድርገው ሊመጡ ይችላሉ። ማህበረሰብን ሽፋን አድርገው ሊመጡ ይችላሉ። የተለያዩ ነገራቶችን ተገን በማድረግ ሊመጡ ይችላሉ። ነገር ግን በተዘዋዋሪ እነዚህ ነገራቶች ሄደው ተእሲር የሚያደርጉት ተጽዕኖ የሚፈጥሩት አስፈላጊና ወሳኝ በሆነው እስላማዊ ዓቂዳችን ላይ ነው ተጽዕኖ የሚፈጥሩት ማለት ነው። በተለይ በተለይ ደግሞ የወጣትነት እድሜ ላይ ያለን ሰዎች ይህ የወጣትነት እድሜ ተሚይዝ የሚያደርገው ለየት የሚያደርገውን ነገር ከዚህ በስተፊት ባሳለፍናቸው ትምህርቶች ውስጥ አይተን ነበር። አንዱ ምንድነው? ነገራቶችን ሙናቀሻ ማድረግ፣ ነገራቶችን ማስተንተን፣ ለነገራቶች ትኩረት ሰጥተን ይሄ ነገር ለምን ሆነ፣ ይሄንኛው ለምን አይሆንም፣ ነገራቶችን መመራመር የወጣቶች ባህሪ ነው። ስለዚህ የተለያዩ አመለካከቶች ከዚህኛው ይሄንኛው የራሱን አመለካከት ይዞ ሲመጣ፣ ይሄንኛው ሰቃፋ ወይም ደግሞ ካልቸርን ተገን በማድረግ ይሄን የራሱን አስተሳሰብ ይዞ ሲመጣ፣ ይሄንኛው የራሱን ማህበረሰብ ይዞ የራሱን አመለካከት ይዞ ሲመጣ ወጣት ይሄ ለምን ሆነ ብሎ መመራመር ይጀምራል። በራሱ አይምሮ በእርግጥ ሊደርስበት አይችልም ቀጥተኛውን አመለካከት። መቼ ነው የሚደርስበት? ቁርአን ዓቂዳውን በምን አይነት ሁኔታ እንዳብራራ ሲማር ነው። ሐዲስ ዓቂዳን በምን አይነት ሁኔታ እንዳብራራ ሲማር ነው። እና ዓቂዳ ለወጣቶች በጣም አስፈላጊ ነው የሚሆነው ማለት ነው። በሌላ በኩል ደግሞ ዓቂዳ ማለት የወጣቱ መንፈሳዊ የሆነ መሳሪያው ነው። የተለያዩ አመለካከቶች ይመጣሉ፣ ሊጠቃ አይችልም ዓቂዳ ካለው። የተለያዩ ዓቂዳዎች የተለያዩ አሕዛቦች ሊመጡ ይችላሉ። በእነዚህ አይነት ፊክራዎች ሊጠቃ አይችልም። መቼ ነው? አስቀድሞ በዓቂዳ የታጠቀ ከሆነ ማለት ነው። እናም አዩሃ الأخوة الكرام በተለይ ወጣቶች ዓቂዳን መማር በተለይ በአሁኑ ጊዜ ውስጥ አስፈላጊ ነው የሚሆነው ማለት ነው። እስኪ ዛሬ ለጥቂት ያክል ማለት ነው ዓቂዳ ማለት ምን ማለት ነው የሚለውን እንማማር። ما هو العقيدة وما هو مرادفه؟ ዓቂዳ ማለት የዓቂዳን ቦታ ተክተው የሚመጡ ስያሜዎች ምን ምን ናቸው የሚለውን ስንመለከት ዓቂዳ ዓቅድ ከሚለው ቃል የተወሰደ ነው። ዓቅድ ማለት هو الشد والربط፣ አንድን ነገር ማጠናከር ማስተሳሰር ማለት ነው። ገመድ ዓቅድ ይባላል። አንድ ሰው የሆነን ነገር ካሰረ ዓቀደሁ ይላሉ አረቦቹ። ይህንን ነገር አሰረው፣ አጥብቆ ሲያስረው ነው የሚባለው። በመንፈስም ደግሞ የሚጠቀስ ነው። ማዕናዊ በሆኑ መንፈሳዊ በሆኑ ነገራቶችም ላይ ይጠቀሳል። ለምሳሌ ቃል ኪዳን ዓቅድ ይባላል። ለምን? ተሳስረው ቃል ተገባብተው ስለሚሄዱ ማለት ነው። ለምሳሌ ዓቅደ ኒካህ፣ ኒካህ ዓቅድ ይባላል። በይዕ ዓቅድ ይባላል። ይሄ ምንድነው የሚያሳየው? በጣም የጠበቀ የምንተማመንበት ነገር መሆኑን ነው የሚያሳየው። ስለዚህ ዓቂዳ ማለት ማ ያዕቂዱ ዐለይሂ አልመርኡ ቀልበሁ፣ አንድ ሰው ልቡን የሚያስርበት ነገር ነው። እዚህ ጋር እስላማዊ በሆነ አገላለጽ ዓቂዳ ማለት አልኢማን አልጃዚም፣ ቁርጥ ያለ አለዚ ላ ያዕተሪህ ሸኩን ወላ ረይብ፣ ጥርጣሬ ወይም ደግሞ አለማወቅ የማይደባለቅበት የሆነ የቂን ነው። አላህ Subhanahu Wa Ta'ala እመኑ ባለበት ነገር ማመን ማለት ነው። አልኢማን ቢላሂ ተዓላ ወቢኩቱቢሂ ወቢሩሱሊሂ ወቢልየውም አልአኺር ወቢልቀደር ኸይሪሂ ወሸሪሂ፣ በአላህ Subhanahu Wa Ta'ala ማመን፣ በመላኢካዎች ማመን፣ በመጽሐፍቶች ማመን፣ በነቢያቶች ማመን፣ በመጨረሻ ወይም በትንሳኤ ቀን ማመን፣ በስድስተኛውም ሩክን በቀደር ማመን፣ ይህ ነው ዓቂዳ ብሎ ማለት። የዓቂዳ የራሱ የሆነ እሱን የሚተኩ ቃላቶች አሉት። ለምሳሌ ኢማን፣ ነብዩ ሰለላሁ ዐለይሂ ወሰለም ኢማን በማለት ገልጸውታል ዓቂዳ። በሌላ በኩል ደግሞ ዑለማዎች፣ አንዳንድ ዑለማዎች ዒልመ ተውሂድ፣ የተውሂድ እውቀት በማለት ይገልጹታል። ሌሎቹ ዑለማዎች ደግሞ አልፊቅህ አልአክበር፣ ትልቁ የሆነ ትምህርት፣ ዋናው ትምህርት ብሎ ይገልጹታል እና አቡ ሐኒፋ ረሂመሁላህ። ሌሎቹም ደግሞ ኡሱል ዲን፣ የዲን መሰረት በማለት ይገልጹታል። እነዚህ ሁሉ በአጠቃላይ አንድን ማዕና ነው የሚሰጡ። አብዛኛውን ጊዜ ተውሂድ ሲባል ሰዎች ሌላ ነገር ይመስላቸዋል። ዓቂዳ ሲባል ሌላ ነገር ይመስላቸዋል። ምንም አይደለም። እሱ ፊቅህ አልአክበር የአቡ ሐኒፋ ረሂመሁላህ ፊቅህ አልአክበር በማለት የሰየሙት ትምህርት ነው እንጂ ሌላ አይደለም። የተለያዩ ቀደምት ሰለፎቻችን ኡሱል ዲን በማለት የገለጹት እውቀት እንጂ ሌላ አዲስ ነገር አይደለም እንደሚታሰበው ማለት ነው። እና ዓቂዳ ማለት ይሄ ነው ብለን ካየነው ኸሳኢሱን ደግሞ እንመልከት። ኸሳኢስ አልዓቂዳ፣ ዓቂዳን ልዩ የሚያደርጉ ነገራቶች ምን ናቸው? እንግዲህ ዓቂዳ ስንል ዓቂዳ ማለት እምነት ነው ብለናል። እንደ እስልምና አገላለጽ ዓቂዳ ማለት ምን እንደሆነ አይተናል። የተለያዩ ዓቂዳዎችም ዓቂዳ ሊባሉ ይችላሉ። የነሳራ እምነት የራሳቸው ዓቂዳ ነው።
የአይሁዶች እምነት የራሳቸው አመለካከት አላቸው። የተለያዩ አመለካከቶችም በራሳቸው አስተሳሰብና በራሳቸው አስተምህሮ የራሳቸውን አቂዳ መግለጽ ይችላሉ። እኛ እንግዲህ ልዩ በሆነ መልክ የራሳችንን አቂዳ የሙስሊሞችን አቂዳ ገልጸናል እዚህ ጋር ማለት ነው። እዚህ ጋር ቀጥሎ ያለው ደግሞ ኸሳኢስ አልዓቂዳ፣ ዓቂዳን የሚለዩ ነገራቶች ወይም የእስልምናን ዓቂዳ የሚለዩ መለየት የሚችሉ ነገራቶች ምን ናቸው የሚል ነው። ይህንን ደግሞ ካፍታ ቆይታ በኋላ ተመልሰን የምናየው ይሆናል። መልካም ቆይታ።
صوتك دوما يطرب روحي ويبدد ظلمة أحزاني. صوت.